የዓለም የምግብ ፕሮግራም ከ2 ሳምንት ቆይታ በኋላ ለመጀመሪያ ጊዜ የላኩት እርዳታ ትግራይ ክልል መቀሌ ደርሷል ሲል አስታወቀ። ድርጅቱ እንዳሳወቀው ከተላከው እርዳታ ውስጥ 1000 ሜትሪክ ቶን ያህሉ ሕይወት አድን ምግብ ሲሆን አስቸኳይ የምግብ እርዳታ ለሚያስፈልጋቸው የክልሉ ነዋሪዎች የሚከፋፈል ይሆናል ብሏል።
በ40 ከባድ መኪና ተጭኖ ትግራይ ክልል መቀሌ የደረሰው እርዳታ በክልሉ የምግብ ድጋፍ ከሚሹ ዜጎች የተወሰኑትን ችግር ያቃልላል ብሏል ድርጅቱ። በትግራይ ክልል ከ2 ሚሊዮን በላይ ሰዎች ድጋፍ እንደሚያስፈልጋቸው መረጃዎች ያሳያሉ።
የፌዴራል ፖሊስ ከ2 ሳምንታት በፊት መንግስት በአሸባሪነት የፈረጀው የህወሓት ቡድን ጋር ግንኙነት ነበራችሁ ብሎ ያሰራቸውን ጋዜጠኞችን እንዲፈታ ዓለም አቀፉ የጋዜጠኛ መብት ተቆርቋሪዎች እየጠየቁ ነው። የድንበር የለሽ ሪፖርተሮች ቡድን RSF እንዲሁም የጋዜጠኞች ደህንነት ተቆርቋሪው CPJ በኢትዮጵያ ከ2 ሳምንት በፊት የታሰሩት የአውሎ ሚዲያና የኢትዮ ፎረም ጋዜጠኞች በአፋጣኝ እንዲለቀቁ ጠይቀዋል።
12 የሚደርሱ የአውሎ ሚዲያ ሪፖርተሮችና የቪዲዮ ባለሙያዎችን ጨምሮ ሁለት የኢትዮ ፎረም ጋዜጠኞች የታሰሩበት ምክንያት ሳይገለጽላቸው በቁጥጥር ስር እንደዋሉ ከጠበቃቸው አረጋግጫለሁ ያለው ሲፒጂ ቤተሰቦቻቸው ገብተው እንዳይጎበኟቸው መደረጉንም ገልጿል። እንዲሁም የድንበር የለሽ የሪፖርተሮች ቡድን በበኩሉ ጋዜጠኞቹ የታሰሩት በትግራይ ክልል የነበረውን ሁኔታ በተመለከተ በሰሯቸው ዘገባዎች መሆኑን ገልጾ መንግስት በጋዜጠኞች ላይ የሚጥለውን ገደብ ማቆም እንደሚገባው ጠይቋል።
በእስር ላይ የሚገኙ ጋዜጠኞች አያያዝ ሕግን የተከተለ ሊሆን ይገባል፣ የፍርድ ቤት የእስር ትዕዛዝ ካልቀረበ በአፋጣኝ ሊለቀቁ ይገባል ሲልም የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ጠይቋል።
በተመሳሳይ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የታሰሩ ጋዜጠኞች በፍጥነት የሕግ ድጋፍ እንዲያገኙ የጠየቀ ሲሆን በጋዜጠኞቹ መያዝ ዙሪያ በቂ መረጃ እንደሌለውም ገልጿል። የጋዜጠኞቹ የመታሰር ምክንያት በፍጥነት ይፋ አለመደረጉ በሙያው ውስጥ ያሉ ተቋማት፣ ባለሙያዎችና የሚዲያ ድርጅቶች ላይ ያልተገባ ስሜት እንደሚፈጥር የተናገረው ማህበሩ መሰል ችግሮችን ለማስወገድ የሚመለከተው አካል የማስተካከያ እርምጃ እንዲወስድ ማህበሩ ጠይቋል።
እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የዜና መጽሔታችንን ነው። 1 ኪሎ ግራም የኢትዮጵያ ቡና በበይነ መረብ በተደረገ ጨረታ ከ14 ሺህ ብር በላይ ተሸጠ። ዓለም አቀፉ የቡና ገበያ የ Cup of Excellence ዘንድሮ በበይነ መረብ ባደረገው የቀጥታ ጨረታ የኢትዮጵያ ቡና በከፍተኛ ዋጋ መሸጡን አስታውቋል። አንደኛ የወጣው ቡና ሲዳማ ውስጥ አቶ ታምሩ ታደሰ በተባሉ ቡና አምራች የቀረበ ሲሆን በኪሎ 150 ፓውንድ ወይም 330 ዶላር፣ በኢትዮጵያ ደግሞ በ14,500 ብር መሸጡ ነው የተሰማው።
በአምራቹ አቶ ታምሩ ታደሰ ለጨረታ ቀርቦ በአንደኝነት አሸንፎ ለገበያ የቀረበው ቡና 19 ኬሻ ወይንም 1140 ኪሎ ግራም ሲሆን ቡናው በአጠቃላይ በ364,643 ዶላር ወይንም 15 ሚሊዮን ብር ገደማ መሸጡን አዘጋጁ Cup of Excellence አሳውቋል። ለጨረታ የቀረበው ቡና በአማካይ አንዱ ኪሎ በ32 ፓውንድ ወይንም በ70 ዶላር ሲሸጥ ዝቅተኛው ደግሞ በኪሎ በ15 ፓውንድ ወይንም በ33 ዶላር ተሸጧል ያለው Cup of Excellence በአጠቃላይ ለጨረታ ከቀረበው ቡና የተገኘው ገቢም 1.8 ሚሊዮን ዶላር መሆኑንም አስታውቋል።
የ Cup of Excellence ጨረታ በየዓመቱ የሚደረግ ሲሆን የቡና ገበሬዎችንና አምራቾች ጥራት ያለው ቡና እንዲያመርቱና በቀጥታ ከሸማቾች ጋር እንዲገናኙ በማድረግ ላመረቱት ቡና የተሻለ ዋጋ እንዲያገኙ ለማድረግ የሚሰራ ተቋም ነው። ዘገባው የዘላለም አባተ ነው።
የካቲት 12 ሆስፒታል ሜዲካል ኮሌጅ በቴክኖሎጂ የታገዘ አገልግሎት መስጠት መጀመሩን አስታውቋል። ሆስፒታሉ ደንበኛ ተኮር የሆነ አገልግሎት ለመስጠት ካለፈው ዓመት ጀምሮ በጤና ሚኒስቴር የተጀመረውን የያገባኛል ኢኒሼቲቭን በይፋ ማስጀመሩን ለማሳወቅ ባዘጋጀው መርሃ ግብር ላይ ነው ይህን የተናገረው።
ያገባኛል ኢኒሼቲቭ በኢትዮጵያ ባሉ 24 ሆስፒታሎች ተግባራዊ የሚሆን ሲሆን ዓላማውም የሆስፒታሎችን አገልግሎት ጥራት ማሻሻል፣ ተገልጋይ ተኮርና ውጤታማ የሆነ አገልግሎት መስጠት ብሎም የታካሚዎችን ቁጥር መቀነስ መሆኑም በዚሁ ጊዜ ተገልጿል። በዚህ መሰረት የካቲት 12 ሆስፒታል ሜዲካል ኮሌጅ የያገባኛል ኢኒሼቲቭን ተግባራዊ ለማድረግ እቅዱን አዘጋጅቶ ወደ ስራ የገባ ሲሆን የሆስፒታል አገልግሎቱን ኤሌክትሮኒክ በማድረግ መጀመሩ ከሌሎቹ እንደሚለየው ተጠቁሟል።
የኤሌክትሮኒክ አገልግሎትን ለአገልግሎት ጥራት መጠቀማቸውም ይበል የሚያሰኝ ነው ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ ተገልጋዮች ተገቢውን አገልግሎት በሰዓቱ እንዲያገኙ የሕክምና ጥራት፣ የላቦራቶሪ ሕክምናና የመድኃኒት አስተዛዘዝ ሂደትን የሚያግዝ ነውም ብለዋል። ዘገባው የሀና አብደታ ነው።
ሮተሪ ኢትዮጵያ ክብርና ሞገስ ለጤናው ዘርፍ ጀግኖቻችን በማለት 5 ሚሊዮን ብር የሚገመቱ የኮቪድ-19 መከላከያ ቁሳቁሶችን 23 ለሚሆኑ የጤና ተቋማት እንዲደርስ ድጋፍ አድርጓል።
ሮተሪ ኢትዮጵያ ከአቢሲኒያ ባንክ ጋር በመተባበር የኮቪድ ሕክምና ላይ ያገለገሉ ለሚገኙ የጤና ባለሙያዎች የሚሆኑ አልባሳት፣ ጫማዎች፣ የንጽህና መጠበቂያ ሳሙናዎች፣ የእጅ ማጽጃ ሳኒታይዘሮችና ሌሎች ቁሳቁሶች የጤና ሚኒስትሯ ዶክተር ሊያ ከበደ በተገኙበት አስረክቧል።
በርክክቡ ስነ ስርዓቱ ላይ የተናገሩት ሚኒስቴሯ የጤና ባለሙያዎች ራሳቸውን ከኮቪድ እንዲጠብቁ አስፈላጊ ቁሳቁሶችን ላበረከተው ሮተሪ ክለብና ክለቡን ለሚደግፉ በጎ አድራጊዎች ምስጋናቸውን ያቀረቡ ሲሆን፣ ክለቡ ኮቪድ ከገባ ጊዜ ጀምሮ በአጠቃላይ 12 ሚሊዮን ብር ድጋፍ ለጤናው ዘርፍ ማበርከቱንም ገልጿል። ዘገባው የሰላማዊት ሽፈራው ነው።
በመጨረሻም ዳሽን ባንክ ኢትዮጵያን አረንጓዴ እናልብስ በሚለው መርሃ ግብር ላይ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመሆን በእንጦጦ ተራራ የችግኝ ተከላ ፕሮግራም አከናውኗል።
በፕሮግራሙ ላይም እንደተገለጸው ባንኩ በ3 ዓመት ውስጥ 2000 የሚደርሱ ችግኞችን መትከሉን በመግለጽ በዚሁ እንደሚቀጥልና የችግኝ ተከላ መርሃ ግብሮች ላይ የተሳታፊ ሰራተኞቹን ቁጥር በመጨመር እንደሚያከናውነውም አመላክቷል።
በችግኝ ተከላ ወቅት የኢትዮጵያ ቅርስ ባላደራ ማህበር እንደገለጸው በአንድ ወቅት የማገዶ እንጨት እጥረትን ለመቅረፍ ሲባል የተተከሉ ባህር ዛፎች አፈሩን እንደሸረሸረውና ውሃ የመያዝ አቅማቸው ከፍተኛ ጉዳት እንዳያደርሱ እነሱን የማንሳትና በምትካቸው ችግኝ የመትከል ስራ እየተሰራ መሆኑም ተነግሯል። 300 የሚሆኑ የዳሽን ባንክ ሰራተኞችና 40 የኢትዮጵያ የቅርስ ባላደራ ማህበር አባላቶች ተሳታፊ በመሆን የችግኝ ተከላውን አካሂደዋል።